ጤና ይስጥልን እጅግ የተከበራችሁ የአዋሽ ዩቱብ ቻናል ቤተሰቦች፣ እንደምን ከረማችሁ? የዛሬ የዕለተ ቅዳሜ ልዩ የሆነውን ትንታኔ ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ ቆይታችሁ አይለየን። ስለ ሁሉ ነገር አብይን ተጠያቂ ማድረግ ለምን አስፈለገ? ህዝብ የማስታወስ ችሎታው ደካማ ነው። በአይኑ ያየውን በጆሮ የሰማውን ለመዘንጋት የቀናት ዕድሜ ብቻ ነው የሚፈልገው። ሀገር ልትፈርስ ከጫፍ ስትደርስ ክፋትና በቀልን ሁሉ ትቶ በፍቅርና በአንድነት ፍቅርን ሰብኮ ከመጠፋፋት ያዳናት አንድዬ ልጇ ነው። ሀገር ዳግም ተወራለች ሲባል እንኳን የማትተካውን አንድያው ነፍሱን አስይዞ በግንባር የተገኘ ከሱ የቀደመም አልነበረም። አሁንም ለሀገሩ አለኝታነቱን እያሳየ ይገኛል። ከዚህ በላይ ይህ ሰው ምን ይሆን? ነገር ግን ስለ ሁሉም በደል አብይንስ መስቀል ለምን አስፈለገ? ዶክተር አብይ የሰው ሀሳብ ያከብራል። ሲታፈን የኖረ ህዝብ እንደሆነ ስለሚረዱ ማንም ሰው ቢተነፍስ ደስ ይለዋል። ነገር ግን ሀገርና ህዝብን ለአደጋ እያጋለጡ የሚደረገውን አይነት አካሄድ ለእሱ አይመቸውም። ሰውየው ሲበዛ ዲሞክራት ነው። ያ ሲባል ግን ማንም እንደፈለገ የሚወራጭበት ሀገርም እንዲሆንም አይሻም። ዶክተር አብይ ሲናገር አፉ ይጣፍጠኛል እንደ ማር። ለምን ይጣፍጠኛል? በንግግሩስ ስለምን እማረካለሁ? ከመሻይኮቹ በስተቀር አጥጋቢ መልስ መስጠት የቻለ አንድም አላገኘውም። መልካም ንግግር መሰረቱ እውነት ነው። ውበቱም ከእውነት ይመነጫል። ከልብ የሚመነጭ ንግግር ሁሌም ወደ ልብ ለመዝለቅ አይቸገርም። ይንቆረቆራል፣ ወደ ውስጥ ዘልቆም ይገባል። አንዳችም ከመንገድ የሚያስቀረውም ነገርም የለም። ከምላስ የሚፈልቅ ወሬ ግን ከጆሮ ታምሩም አያልፍም። የዶክተር አብይ ንግግር ግን በንጹህ ማር ላይ ተገልጦ ቢቀመጥ እንኳ ንብ እንጂ ዝንብ አታርፍበትም። ለዛም ነው ሰው ሀሳቡን በነጻነት መግለጽ አለበት ብለው የሚሞግተው። ዋልጌነት፣ ጋጦጥነት፣ ሌብነትና ዘረኝነት ብቻም ምን አለፋችሁ ዶክተር አብይ ከሚጠየፋቸው በርካታ ውስጥ ጥቂቶቹም ናቸው። ሰውየው በመርህ ይጓዛል፣ በምክንያትም ያምናል። ጥቂቶቹ ግን ከዚህ ጽንፍ ቆመው ስለተፈጠረው ነገር በሙሉ አብይን ተጠያቂ ያደርጋሉ። ግን ለምን ብሎ የሚጠይቅ ሊኖር ይገባል። ጎበዝ፣ ተረኛ ገዢ እንላለን እንጂ ተረኛ ተሳዳቢ ሆነናል። አንድ መሪ በተመሪዎች ፍርርቅ ይወገራል በጠራራ ፀሐይ። መርህ ከሌለህ እንዲህ ነው። ጥብቅናህ ለእውነትና መሬት ለረገጠ ነገር ሳይሆን አንተ እንዲሆንልህ ለምትፈልገው ነገር ሲሆን ማለት ነው። ፖለቲከኞች፣ አክቲቪስቶች ሁሌም ህዝቡን ተደግፈን እንሳደባለን እንጂ ህዝቡን በትክክል ወክለነውም አናውቅም። የስድብ ይገባኛል ጥያቄ አዲሱ የኢትዮጵያን ፖለቲካ ሆኗል። ስድብን እያነሱ መውሰድ፣ መልሶ ስድብ ማምረትና መሸጥ ብቻ። ምን አለፋችሁ ሁሉም ፖለቲከኞች ስድብ ብቻ።
በጦርነት ብዙ ሰው ማለቅ እንዳለበት፣ የህዝብ ቁጥር መቀነስ እንዳለበት የሚያምኑ ናቸው።
Professionalism የሚባል ነገር እኮ የለም። በሄዳችሁበት ሁሉም ተንታኝ ነው። የአማርኛ መምህሩም፣ የፖለቲካ መምህሩም፣ የፊዚክስ መምህሩም ሁሉም አንድ ሙያ ስለያዘ፣ ሁሉም ፖለቲከኛ ስለሆነ ሌሎች ሙያዎች ችግር ውስጥ ገብተዋል።
ገራፊዎቹ ይቀያየራሉ፣ ተገራፊው ግን አንድ ነው። ተቺዎቹ ይለዋወጣሉ፣ የሚተቸው ግን አንድ ነው። ሰቃዮቹ ይለያያሉ፣ የሚሰቀለው ግን ሁሌም ዶክተር አብይ ነው። በተለያየ ጽንፍ የቆምን የተለያየን ሰዎች ስለ ሁሉም ቁስላችን አንድ ሰው ላይ እናሳብባለን። ሁሉም ለቅሶ ከፍየሉ በላይ ነው። ይህ መጥፎና ክፉ አካሄድ መቼ ያበቃ ይሆን? አበቃው። የተከበራችሁ የአዋሽ YouTube channel ቤተሰቦች፣ የዛሬውን የዕለተ ቅዳሜ ልዩ ትንታኔ ፕሮግራማችንን በዚሁ አጠቃለልን። በመጨረሻም ቻናላችንን like፣ subscribe እና share ማድረግ እንዳይረሱ። አበቃው።